ወራህመቱላሂ ወበረካቱ። ውድ የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እኔ አልሐምዱሊላህ ሰላም ነኝ። ሁላችሁንም ሰላም ብያለሁ። በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ይብዛ። ዛሬ የማካፍላችሁ የነቢዩላህ ሹዓይብ ዓለይሂ ሰላምን ታሪክ ነው። እስከ ፍጻሜው አብራችሁን ቆዩ። ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። እንዲሁም የምለቃቸው አዳዲስ ቪዲዮዎች እንዲደርሷችሁ የደወል ምልክቷን መጫናችሁን አትርሱ። ለእናንተ ይጠቅማልና ያስተምራል የምለውን ነገር ኢንሻአላህ የማካፍላችሁ ይሆናል።
መድየን በአረንጓዴ እጽዋት የተሸፈነች፣ ለሁሉም አይነት ቡቃያ ምቹ የሆነችና ሕዝቦቿን በድሎትና በከፍተኛ የኑሮ ደረጃ የሚኖሩባት ለኑሮ ምቹ የሆነች አረባዊ ሀገር ናት። ከዚችም ከተማ አጎራባች ላይ አልአይካ የምትባል በውብ ማሳዎቿና በአረንጓዴ ጅረቶቿም የምትታወቅ ምርጥ ከተማ አለች። ነገሩ እንደዚህ ነው። ከዛሬ 3000 ዓመት በፊት ነበር። ኑሮ ሁሉ በእነዚህ ሁለቱ ከተማዎች አልጋ ባልጋ ሆኗል። ዝናብ እንደ ልብ ይዘንባል። ፍራፍሬዎችና አዝዕርትም ያለ ጊዜያቸው ዝም ብለው ይበቅላሉ። ህዝቡም በዚህ በተደላደለ ሕይወት ኑሮውን በደስታ ያጣጥማል። የመድየን ከተማ የነዋሪዎቿ ቁጥር አናሳ ቢሆንም ኑሯቸው ከማንም የሚስተካከል አልነበረም። በተለይ የንግድ እንቅስቃሴ በዘመኑ ከየትኛውም ቦታ ይልቅ እዚች መድየን ከተማ ላይ ድባቡ ይለያል። በዚህ ዘመን ሹዓይብ የሚባል መልካም ሰውም በዚች ሀገር ከነዚያ ሰዎች አብሮ ይኖርም ነበር። ሹዓይብ ህዝቡንና ሀገሩን እጅጉን የሚወድ ጥንቁቅ ሰው ነው። ምንም እንኳን የመድየንና የአልአይካ ከተማ ነዋሪዎች በድሎትና በመፈንጠዝ የሚኖሩ ህዝቦች ቢሆኑም ሹዓይብ ፊት ላይ ግን ሁሌም ሐዘንና ትካዜ ይነበብበታል። ይህም ሊሆን የቻለው ሹዓይብ ተወልዶ ያደገባት የመድየን ከተማ ነዋሪዎች የተለያዩ ጣዖታትና የዛፎች አምላኪ በመሆናቸውና ሲሳይን የሚለግሷቸው፣ ከጠላት የሚጠብቋቸው ብሎም ሀገራቸውን የሚባርኩላቸው እነዚህ ጣዖታት መሆናቸውን ማመናቸው ነው። ለዚህ ነው እንግዲህ የሹዓይብ መተከዝ ምክንያት የሆነው። ህዝቡም በከዋክብት ወደ ተሞላበት ሰማይ ተመልክቶ ማን እንዲያንጣለለው አያስተነትንም ነበር። ወደ ምድርም ተመልክቶ ማን ምድርን ሰንጥቋት ቡቃያን እንደሚያበቅልና ለመኖርም ምቹ አድርጎ እንደዘረጋት አያስተውልም ነበር። በተጨማሪ የመድየን ህዝቦች በንግዱ ዓለም ከፍተኛ እንቅስቃሴ እንደሚያደርጉ ቢታወቅም በንግድ ላይ ሚዛንን በመስረቅ እጅጉን የተካኑ ህዝቦችም ነበሩ። ምንም እንኳን አላህ እነዚህን ህዝቦች ኑሯቸውን እጅጉን ያመቻቸላቸው ህዝቦች ቢሆኑም ለገንዘብ ያላቸው ስግብግብነት ሚዛን ላይ እንዲያጭበረብሩ አድርጓቸዋል። ከምንም በላይ የሚገርመው ይህ ተግባራቸውን እንደ ነጻነት መገለጫ ይመለከቱት ነበር። ይህን ጊዜ ነው እንዲህ አላህ በመካከላቸው የሚገኘውን በመልካም ስነ ምግባሩ የሚታወቀውን ሹዓይብ ለነሱ በነቢይነት የላከላቸው። ሹዓይብ ንግግሩ የሚማርክ አንደበተ ርቱዕ ሰው ከመሆኑም ባሻገር ስለ አላህ ሲያወራ ደግሞ ልብን ገዝቶ ትኩረትን ይስባል። ሹዓይብ በጌታው ትእዛዝ መሰረት ጣዖታትን በማውገዝ አምልኮን ለብቸኛውና ለኃያሉ አላህ ብቻ እንዲያደርጉ ህዝቡን መጥራት ጀመረ። በመቀጠልም ህዝቡን በንግዱ ዓለም የሚፈጽሙትን ጸያፍ ተግባር እንዲያቆሙና በሐቅ እንዲገበያዩ አስረግጦ መምከርም ጀመረ። ህዝቡንም ሰብስቦ ሚዛንን የምትሰርቁ ከሆናችሁ፣ መጥፎውን በጥሩ የምትሸውዱ ከሆናችሁም፣ ገበያ ላይ ገዢን ወይም ሻጭን የምታጭበረብሩም ከሆናችሁ ይህ የጌታችሁን መቅሰፍት ሊያወርድባችሁ ይችላል በማለት በለዘብተኝነት ጥሪ አደረገላቸው። የሹዓይብ ንግግር እጅግ ጣፋጭ ነበር። ምክንያቱም ወገኖቹ የተመቻቸ ኑሮ፣ ሰላም በሰፈነበት ሀገር ሲኖሩ ማየት ስለነበር ነው። ሹዓይብ በቀደምት ህዝቦች በኑሕ፣ በዓድ፣ በሰሙድና በሉጥ ህዝቦች ላይ የደረሰውን የአላህን ቁጣ ጠንቅቆ ያውቅ ነበር። ለዚህም ህዝቦቹን ሲመክር በሉጥ ህዝቦች ላይ የወረደውን በላአ ወይንም መከራ አትመለከቱምን?
የከተማቸው መውደም እኮ መልእክተኞቻቸውን በማመጻቸው ምክንያት ከፍተኛ መቅሰፍት ወርዶባቸው መሆኑን ያመላክታል እያለ ነበር። ይህን ጊዜ ህዝቡ በሁለት ተከፈለ። ከፊሉ የሹዓይብን ምክር በመቀበል የሹዓይብ ተከታይ ሲሆን፣ ቀሪው ደግሞ በእኩይ ስራው መዘውተርን መርጦ ሹዓይብን አስተባበለ። እነዚህም የሹዓይብን መልእክተኝነት ያስተባበሉት ማስተባበላቸው ሳያንሳቸው ሹዓይብን እና የሹዓይብን ተከታዮች ባገኙት አጋጣሚ ሁሉ መተናኮል ጀመሩ። ከዚያም አልፈው ሹዓይብ አንተ የምትለንን ምንም አናውቅም፣ በዛ ላይ አንተ ደካማ ነህ፣ ጎሳዎችህ በጎንህ ባይኖሩ እንገድልህ ነበር፣ ምንም አታቅተንም እስከ ማለት ደረሱ። ሹዓይብም እጅግ ስነ ምግባርን በተሞላ መልኩ ህዝቦች ሆይ ጎሳዎችን የምትፈሩ ስትሆኑ ለምንስ አላህን አትፈሩም? እኔ እኮ ለእናንተ ሐቁን መንገድ ቅኑን መንገድ ልመራችሁ እንጂ ሌላን አስቤ አይደለም። በዚህም ከእናንተ ምንም ክፍያ አልፈልግም። ህዝቦች ሆይ በዚህ የምትፈጽሙት እኩይ ተግባር የምትዘወትሩ እንደሆነ የአላህ ቁጣ እንዳይወርድባችሁ አስጠነቅቃችኋለሁ አላቸው። እነሱም እኛ መብታችን ነው፣ በብራችን የፈለግነው ማድረግ እንችላለን። አንተ ግን ይህ ዘወትር የምትሰግደው ሶላት ነው እንዴ? በብራችን እንደፈለግን እንዳንሆንና አማልክቶቻችንን እንድንተው የሚያዝህ በማለትም ያላግጡበት ጀመር። ሹዓይብም እኔ ምንም ነገር አልከለከልኳችሁም፣ ግን እናንተ ነፃነት ብላችሁ የምታስቡት ሚዛንን በማጉደል የሰውን ሐቅ በመብላት አንዱ ሌላኛውን በመበደል ነው እንዴ? እኔ እንኳን ሚዛን ላይ ታማኝ እንድትሆኑ የሰውን ሐቅ እንዳትበሉና አንዱ ሌላኛውን እንዳይበድል ነው የመከርኳችሁ። ህዝቦች ሆይ የአንድ ሀገር ልጆች ሆናችሁ ሳለ ለምን እርስ በርስ ትሸዋወዳላችሁ? እባካችሁ እርስ በርስ በመከባበር አንዳችሁ የአንዳችሁን መብት ጠብቁ።
ህዝቦች ሆይ ጌታችሁን ማርታ በመጠየቅ ወደ እሱ ተመለሱ። እሱ አዛኝ ጌታ ሲሆን ወደ እሱ የሚመለሱ ባሪያዎቹን ይወዳል። አላህም ለእናንተ መልካምን ይሻል። ለዚህም ነው እኔን በመልእክተኝነት ወደ እናንተ የላከኝ አላቸው። ህዝቡም ሹዓይብ አንተ ድግምት የተሰራብህ ሰው ነህ፣ እኚህ ወገኖችህ ጎሳዎችህ ባይኖሩ ድራሽህን እናጠፋ ነበር አሉት። ይህን ጊዜ ሹዓይብ ከህዝቦቹ ዛቻንና ማላገጥን ሲመለከት ተስፋ ቆረጠ። ህዝቡንም ህዝቦቼ ሆይ እናንተ የታያችሁን ስሩ፣ እኔም የታየኝን እሰራለሁ። ከዚያም ማንኛችን አሳፋሪ ቅጣት እንደሚያገኘን እንመለከታለን አላቸው።
ለዛሬ ይዤላችሁ የመጣሁት ይሄን ይመስላል። Like፣ share ማድረጋችሁን አትርሱ። በመልካም ነገር እንተባበር። መልካምን ነገር share ስናደርግ ያ መልካም ነገር አንድ ሰው ገብቶ ቢጠቀምበት ቀላል አይደለም ማለት ነው። እኛም ያጅሩ ተካፋይ እንሆናለን። እንዲሁም ደግሞ መጥፎ ነገር share ስናደርግ ያ መጥፎ ነገር አንድ ሰው በእኛ share ገብቶ like ቢያደርግ፣ መጥፎ ነገር ቢያይ ቢያዳምጥ የወንጀሉ ተባባሪ የወንጀሉ ተካፋይ እንሆናለን። ስለዚህ በመልካም ነገር እንተጋገዝ፣ ከመጥፎ ነገር እንራቅ እላለሁኝ። በያላችሁበት ሰላም ሁኑልኝ። ኢንሻአላህ በክፍል 2 እስከምንገናኝ ደህና ሁኑልኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።